እገልሻለሁ። እንደዚህ እንደተጫወትሽብኝማ አትቀሪም። ይሄንንማ መቼም አላደርገውም። አትልፊ። እማዬ ብዬ ስለጠራሁሽ ሞቴን የተመኘሽልኝ የእናትሽን የገረመሽ አንቺም አይቀርምሽ።
ምን ልታደርጊ ያስበሻል?
በዚህ ነው አንጀትሽን የምዘረግፈው።
ምን አባሽ ነው ያልሽው አንቺ መጤ?
ትሰሚኛለሽ?
ኑሐሚን ከክፍሏ ስላባረረቻት ነው።
አንቺም ለአባዬ ዲቃላ ነሽ እያልኩሽ ነው።
አለበለዚያ አንተ ከዚህ ስትሄድ እናቴን ትገልብኛለች።
አንቺም ልክ እንደኔ የአባዬ ትክክለኛ ልጅ አይደለሽም።
ወዴት ነው? አላውቅም፣ አላውቅም። ማናችሁንም አላውቃችሁም። ሁላችሁንም በጣም እጠላችኋለሁ።
አሁንም ቢሆን እንደዚህ አይነት ሴት አይደለሁም። የእናንተ ጥላቻ ነው እንደዚህ ገፍቼ ጨካኝ እንደሆነ ያደረገኝ።
አንቺ የማትረቢ እንዴት አድርጌ እንደምጎዳሽ እኔ ነኝ የማውቀው። በአንድ ልጅ መተሽብኛል። በጥፍ ነው የማስከፍልሽ። አታውቂኝም።
እንዴ ግን ምን ሆንሻል? በሰላም ነው ይሄ ሻንጣ?
ልሄድ ነው።
ልሄድ ነው?
አዎ፣ እስካሁንም ድረስ የታገስኩት የአንተ ልጅ ስለሆነች ነው። በቃኝ።
ቆየን ነው የምትሄጂው? ምንድን ነው የሆንሽው?
እስኪ ንገረኝ። እኔን ከዚህ በፊት ስታውቀኝ እንደዚህ አይነት ጨካኝ ሴት ነኝ?
ኧረ እባክሽ ገኒ፣ ለምንድን ነው የሆነውን ነገር የማትነግሪኝ? ለምንድን ነው ዙሪያ ጥምጥም የምትሄጂው?
ልጅ ገላናለች። እኔንም ልጄንም በቁማችን ቀብራናለች።
ማ ኑሐሚን?
እና ከሷ ውጭ ሌላ ልጅ አለ? ለነገሩ እሷስ ብትሆን ብቸኛ ልጅ መሆኗን አውቅ አይደለ ልጄን ዲቃላ ብላ የሰደበቻት።
ምን? ገኒ ምን እያልሽ ነው?
መጀመሪያ እዚህ ቤት ይዛት የመጣ ቀን እኔ እናንተ ያወራነውን በሙሉ ሰምታ ነበር። ክፋቷ ገና ከዛን ጊዜ ነበር የጀመራት።
እውነት ስለ ኑሐሚን ነው እያወራሽ ያለሽው? እሷ ይሄን እንዴት?
ጭራሽ ጭራሽ እኔን ለማሳጣት የክፋቷ ጥግ እኮ።
ቆይ ምንድን ነው አደረገችኝ እያልሽ ያለሽው?
ለነገሩ እኛ ብንነግርህ አንተ መቼ ታምነናለህ? እኔ ጭራቅ ነኝ አይደል? ከሰው ያልተፈጠርኩ አውሬ ነኝ።
ኧረ እባክሽ እያስጨነቅሽ ነው። ለምን ለቅሶውን ትተሽ የሆንሽውን ለምን አትነግሪኝም?
ይኸውልህ ልጅ ቤቱን ጥላ ብን ብላ ጠፍታላለች። የት እንደሄደች አላውቅም።
ማ ኑሐሚን?
ኑሐሚን ኑሐሚን ትላለህ። ለነገሩ ኤደንንማ ማን ያስታውሳት ከኔ ከእናቷ ውጭ። የኔ ምስኪን የኔ የዋህ፣ እኔ ልሳቀቅልሽ።
ኤደን ምን ሆና ነው የምትጠፋው? ብቻ ከኑሐሚን ጋር ተጣልታ እንዳይሆን።
እየነገርኩህ እኮ ነው። ኑሐሚን ከመሬት ተነስታ ዲቃላ ብላ ሰደበቻት። አንተም አባቷ እንዳልሆንክ ነገረቻት። እሷም በጣም ከባድ ከባድ ነገር ተናግራ ሄደች። ወይኔ ልጄ ምን ውስጥ ገብተሽብኝ ይሆን?
እውነትም ኑሐሚን ይሄን ካደረገች በጣም ባለጌ ሆናለች ማለት ነው። እኔ ከኑሐሚን ይሄን አልጠብቅም።
ቆይ ግን አንተ ጥብቅና እየቆምክላት ነው? ተው እባክህ። ነገሩ ኑሐሚን ሳትሆን እኔ ነኝ ዲቃላ ነሽ ብዬ ነገርኳት።
ቆይ እንዴት? እኔ ይሄን በፍጹም አላምንም።
ሰውነቷንም ሆን ብላ ለኩሰዋለች በሳት።
ምን?
አዎ፣ እኛ በሳት ያቃጠልናት እንዲመስል ብላ ሰውነቷን በሳት ለኩሰዋለች።
እኔ ይሄንን ማመን አልችልም።
ሌላም ነገር ልጨምርልህ፣ ምንም ያላደረግናትን ሰዎች ሊያሳብዱኝ ነው ብላ ከአያቷ ጋር በስልክ ስታወራ ሰምቻታለሁ።
ገነት እባክሽ እየዋሸሁ ነው ወይ?
ውሸት ቢሆን ደስ ይለኝ ነበር። እኔም ልጄም ታግሰናታል። አሁን ግን በአንድ ልጄ ስለመጣች ቤቱን ለቅቄ ልወጣ ግድ ነው። ምንም አማራጭ።
ለማንኛውም ኑሐሚንን አናግሬ እስከምመጣ የትም እንዳትሄጂ። ወይኔ ተሰማ።
በቃ እንደዚህ አይነትም እቅድ ኖሯል። ቆይ ለልጄ አዲስ እቅድ እንዳለ ልንገራት። እናጋለው ግን ልጄ ደግሞ ቅስሟ ተሰብሯል።
ወዴት ሄዳ ነው? ልጅቷ እኮ የለችም ክፍሏ ውስጥ።
አሁን ነበረች። እንግዲህ ያው እንደ ልማዷ ወደ ውጭ ወጥታ ይሆናል። ውጣና ፈልጋት።
ቆይ ኑሐሚን፣ ኑሐሚን!
ሰውየው ማበዱ ነው በቃ።
በጣም ናፍቀሽኛል እማዬ። የእናትነት ጠረንሽ ሁሉ ናፍቆኛል እማዬ። በልጅነቴ ጥለሽኝ ለመሞት ለምን ወለድሽኝ? ያው እዚህ ፍቅርን ፍለጋ መጥቼ አውሬ አድርገውኛል።
ምንድን ነው እየተካሄደ ያለው? ምንድን ነው የምሰማው?
አባዬ ትልቅ ጥፋት እንዳጠፋሁኝ እኮ ይገባኛል።
እንዴት እህትሽን ዲቃላ ትያታለሽ?
እኔ አላውቅም አባዬ፣ ግን ጸባዬ ተቀይሯል። ሳላውቀው ቀስ በቀስ እነሱን እየሆንኩኝ ነው።
ይሄ ደግሞ ምን ማለት ነው?
አባዬ ከቻልኩ ወደ ቀድሞ ማንነቴ እንድመለስ እርዳኝ። እኔ ሳላውቀው ወደ አውሬነት እየተቀየርኩኝ ነው።
ጭራሽ በራስሽ ጥፋት እነሱን እየወቀሽ ነው። እኔ እችኛዋን ኑሐሚን በፍጹም አላውቃትም።
አባዬ እኔም እኮ እንደዚህ ሆናለሁ ብዬ አስቤ አላውቅም። አይንህ እያየ ኤደንን ይቅርታ ጠይቃታለሁ። ከዚህ በኋላ ግን እዚህ ቤት መቆየት አልፈልግም።
አልገባኝም።
ስህተት ነበር አባዬ። እዚህ ቤት መምጣቴ ቤተሰብ አገኘው ብዬ ማሰቤ ሁሉም ልክ አልነበረም።
የፈለገ ነገር ቢሆን ለዘመናት የያዝነውን ሚስጥር በዚህ መንገድ ማውጣት ነበረብሽ። እንዳልቀጣሽ ትልቅ ልጅ እኮ ነሽ።
አታስቡ አባዬ፣ ቀድሜ ከራሳቸው ቅጣቴን አግኝቻለሁ።
አሃ፣ ራስሽን በጋለ ብረት የለኮሽው እናትና ልጅ ደግሞ ሊያሳብዱኝ ነው ብለሽ ላያትሽ የነገርሽው እሱስ ቅጣት ነው?
ምን እነሱ ናቸው እንደዚህ ያሉ?
ቆይ ምን አይነት ልጅ ነሽ አንቺ? እንዴት እንደዚህ አይነት ክፋት ታደርጊያለሽ?
መቼም አሁን እየዋሹ ነው ብዬ ብነግርህ አታምነኝም አይደል? የአሁኑ ስራቸውን በጥንቃቄ ነው የሰሩት።
ሳስበው እነሱ ሳይሆን አንቺ ነሽ ተንኮለኛ ኑሐሚን።
እሺ እኔ ነኝ በቃ ማረባዋ ሴት እኔ ነኝ የገዛ ሰውነቴን ብረት አግዬ ያቃጠልኩት።
እያለቀሽ ንጹህ ለመሆን አትሞክሪ። አሁን ሁሉ ነገር ግልጽ ሆኖልኛል።
እኔ ድሮም ለስቃይ የተፈጠርኩ ሴት ነኝ። አባዬ እባክህ ወደ መጣሁበት መልሰኝ። አንተንም ከዚህ በላይ ማስጨነቅ አልፈልግም።
እኔ ይሄን ባህሪ አስተካክዪ አልኩሽ እንጂ አስጨነቅሽኝ አላልኩም። መፍትሄ እንፈልግ።
ኤደን ላይ ላደረግኩት ድርጊት ይቅርታ መጠየቅ እችላለሁ። በዛ ድርጊት እኔም በጣም አፍሬያለሁ አባዬ።
ዲቃላ ማለትሽ የገዛ እህትሽን በጣም ያሳዝናል። ለአንዴና ለመጨረሻ ጊዜ አስቢበት። መፍትሄ ማስቀመጥ አለብን። እንዴ አሁንም ለቅሶሽን አትተውሽም እንዴ?
ይኸውልህ ተሰማ፣ እኔ በአባትና ልጅ መሀል መግባት አልፈልግም። ይህን ቤት ለቅቄ መሄድ ብቻ ነው የምፈልገው።
እንዴ የት ነው ቤትሽን ለቀሽ የምትወጪው?
እሺ ሳትዋሽ ንገረኝ። ከዚህ በኋላ ኤደን እንደ ልጅ ታያታለህ?
ገነት፣ እንዴት እኔን እንደዚህ ትገምችኛለሽ?
ግልጽ እኮ ነው። የእስካሁኑ ሁኔታ የሚመሰክረው ኑሐሚንን አብልጠህ እንደምትወዳት ነው።
በፈጣሪ የማይሆን ነገር አታውሪ ገነት።
ምንድን ነው የማይሆነው? ኤደን ጠፍታለች እያልኩ አይደል እንዴ እሷን አብልጠህ ወደ ልጅ ስትሮጥ ሄድከው?
እንዴት ነው የምታስቢው? ኧረ እናንተ ሰዎች ልታሳብዱኝ ነው። ኤዱ እኮ የምሳሳላት በእጄ እቅፍ አድርጌ ያሳደግኳት ልጄ ናት።
ነበር እድሜ ለኑሐሚን። ከዚህ በኋላ አንተም እንደ ልጅ እሷም እንደ አባቷ የምታይህ አይመስለኝም።
በዚህ ሁኔታ መነጋገሩ ምን ይጠቅማል? ግን አሁን ኤደን ወዴት ነው የሄደችው?
አላውቅም። እንደ እብድ ነው እየበረረች የወጣችው። ወይኔ ልጄ፣ ብቻ መኪና እንዳይበላት። ወይኔ ልጄ።
ኧረ በፈጠረሽ የሰይጣን ጆሮ ይደፈን።
ኧረ የልጅ አንደበት ይደፈን። ውይ ይቅርታ፣ በዚህ ሰዓት እኮ እኔ የማወራውንም አላውቅም። የልጄ ነገር አሳስቦኝ ነው።
እስከምመጣ ድረስ ግን እዚህ ጠብቂኝ። ተረጋግተን ደግሞ ሁሉን ነገር እናወራለን።
እውነት ግን እቺ ልጅ የት ሄዳ ይሆን? እኔ እኮ ድራማዬን ስሰራ ልጅቷን ረሳኋት።
ኤዱ የኔ ልጅ
እንዳትጠጋኝ። ምነው ልጅ ዲቃላ መሆኑን ያልነገረችህ?
ኤዱ ይሄን ተረት ተረት እስካሁን ይዘሻል? ሁሌም እኮ አንቺ ተወዳጇ ልጄ ነሽ።
አይደለሁም አባዬ፣ አታታለኝ። ሁሉንም እውነት አውቄያለሁ።
ኤዱ እኔና እናትሽ ያወራነውን ነገር ሰምታ ነው እንጂ ምንም የምታውቀው ነገር የለም።
እባክህ ልትሸነግለኝ አትሞክር። ሁሉንም ነገር አውቄያለሁ። እውነታውን ተቀብያለሁ። አባቴ አይደለህም።
ንገሪኝ እስኪ እንደ አባትነት ከልጅነትሽ ጀምሮ ያጎደልኩብሽ ነገር አለ እንዴ?
ለእሱ አመሰግናለሁ። ያ ሁላ ለካ ልጅ እስክትመጣ ነበር። ልጅ ከመጣች በኋላ ግን እኔን ረስተኸኛል። እንደውም ከዚህ በኋላ በሕይወት ራሱ መኖር አልፈልግም።
እባክሽ የኔ ልጅ ኑሐሚንን አናግሬያታለሁ፣ ይቅርታ ጠይቃታለሁ ብላኛለች።
እኔ እሷን ይቅርታ አልቀበል፣ እንኳን እሷን ይቅርታ አልቀበል፣ ከዚህ በኋላ እዛ ቤት ራሱ ማየት አልፈልግም እሷን።
ቆይ አንቺ ምን አለ ይቅርታ ብታደርጊላት? ያፎ ለምታ እኮ ነው።
የአፎ ለምታ አልክ? አስባና አቅዳ ዲቃላ መሆኔን ነግረን ደግሞ የአፎ ለምታ ትለኛለህ እንዴ? አየህ አይደል አሁንም ለእሷ ነው የምታግዘው።
እኔ እኮ እንደ አባት ሁለታችሁንም በኩል ላይ ለማየት እየሞከርኩ እኮ ነው።
የኔ እናንተ ነገር አብቅቶለታል። እድሜ ለዛች ተወዳጇ ልጅ። አሁን ልሂድበት፣ በቃ ምንም ማውራት የለብኝም።
ወዴት ነው የምትሄጂው?
ሬሳዬ ላይ ተረማምደሽ ተይዛታለሽ እንጂ በፍጹም አለቅሽም።
ልቀቀኝ አባዬ።
የኔ ውድ ልጅ፣ የኔ እንባ ፍስስ ይበልልሽ። ነይ የኔ ውድ፣ ነይ በቃ ወደ ቤት እንሂድ። ነይ እናቴ።
እባክህ አምላኬ ልጄን ጠብቅልኝ። እባክሽ አንሺው ኤዱዬ፣ ልጄ እባክሽ ስልኩን አንሺው፣ አታስጨንቂ። ኧረ ወይኔ ልቤ ሊፈነዳ ነው። ይሄው ደስ አለሽ አይደል? ልጄ ብን ብላ ጠፋችልሽ። አንቺ የተረገምሽ።
ይሄ ታሪክ እዚህ ጋር እንዲያበቃ እፈልጋለሁ። ደስ ይበልሽ። በፍቃዴ መሸነፍን መርጫለሁ።
ሰሚኛለሽ? ልጄ በአንቺ የተነሳ አንድ ነገር ትሆንና በቀላሉ አለቅሽ።
ምን ታደርግኛለሽ? መድኃኒት ሰጥተሽ ታሳብዥኛለሽ ወይስ በመርዝ ትገይኛለሽ?
ምን እሱ አደርግሽ? አንቺ እዚህ ቤት ከመጣሽ በኋላ ነው ቤቴ የተበጠበጠው።
እኔ እኮ ሙሉ ፍቅር ይዤ ነበር የመጣሁት፣ ግን ምን ያደርጋል እናንተ ቀድማችሁ በጥላቻ ተሞልታችሁ ጠበቃችሁኝ።
እሺ ጨረሽ? ከጨረሽ ቤቴ ለቀሽ በሰላም ውልቅ ብለሽ ውጪ።
አታስቢ፣ እወጣለሁ። ከያዝኩት እውነት ጋር ቤትሽን ለቅቄ እወጣለሁ። ከዛ በፊት ግን አንድ ጥያቄ ልጠይቅሽ።
አሁን ያንቺን የማይረባ ጥያቄ የማስተናግድበት ጊዜ የለኝም።
ገና እግሬ እዚህ ቤት ከረገጠበት ጀምሮ አንቺም ኤደንም ለምን እንደጠላችሁኝ ማወቅ እችላለሁ?
ብታውቂ ባታውቂ ምን ይጠቅምሻል? አባትሽ እንደሆነ ስለ አንቺ እውነቱን አውቋል።
አንቺ የነገርሽውን ውሸት እውነት አድርጎ እንደተቀበለ ታውቂያለሽ።
ትሰሚያለሽ? መጀመሪያውንም መጨረስ የማትችይውን ጨዋታ አትጀምሪ ብዬሽ ነበር።
እንዳልኩሽ አሁን ተሸንፌላችኋለሁ። አያቴ ጋር ሄዳለሁ። እንደናንተ የምትሰጠኝ ገንዘብ ባይኖራት ቢያንስ ንጹህ ፍቅር አላት።
እና ታዲያ ምን ትጠብቂያለሽ? ለምን ቶሎ ጥርግ አትይም ታዲያ?
ኤደንን አግኝቼ ይቅርታ መጠየቅ እፈልጋለሁ። ከዚህ ቤት በጥላቻ የቆሸሸ ልብ ይዤ መውጣት አልፈልግም።
ችግር የለውም። ስትመጣ ይቅርታ እንደጠየቀሻት እኔ እነግራታለሁ። አሁን ግን ኮተትሽን ይዘሽ ከዚህ ቤት ሁሉ ልጄ ወይ
በሉ አሁን ነገሩ ሳይባባስ በይቅርታ እንቋጨው አይደል እንዴ?
ኤዱ ይቅርታ አድርጊልኝ።
እንዴ ኤደን ምን እያደረግሽ ነው? እንዴ
አባዬ ልቀቀኝ። ተነጋግረን የመጣ ነው። እኔ ለዚህ ሰይጣን የሚሆን የይቅርታ ልብ የለኝም። እሺ
አዎ ልጄ ተበድለሻል፣ በድለሻለች፣ ግን ይቅር በያት።
እማዬ እዚህ ውስጥ አትግቢ። ሰምተሽኛል? እዚህ ውስጥ አትግቢ። እዚህ ቤት ውስጥ ወይ እኔ ወይ እሷ ነን የምንኖረው። አባዬ ደግሞ ወይ ከኔ ወይ ከእሷ መምረጥ ያለብን ትመርጣለህ። ትክክለኛ አባትና ልጅ መሆናችን የሚለየው አሁን ነው። እሺ
ኧረ እባክሽ ኤደን እንደዚህ አትሁኚ።
ምርጫን ተናገር። ቀላል እኮ ነው። ወይ እኔ ወይ እሷን።
ችግር የለውም፣ እኔ ሄድልሻለሁ። አባዬ አንተ ከዚህ በላይ እንድትጨነቅብኝ አልፈልግም።
እሱ ፊት አታስመስይ እባክሽ። እዚህ ቤት ከመጣሽ ጊዜ ጀምሮ እኔንም እናቴንም ስታሰቃኝ አይደል እንዴ ከረምሽው?
ልክ ነሽ። በጣም ነው ያሰቃየኋችሁ። ከመጣሁበት ቀን ጀምሮ እንደ አህያ እየሰራሁ በጣም ነው ያሰቃየኋችሁ። ከመኝታ ክፍል ስታባርሩኝ ያገኘሁበት ጥግ እያደርኩኝ አሰቃይቻችኋለሁ። መኖሬን እስክጠላ ድረስ ለሁለት ስታሰቃዩኝ መድኃኒት ጠጥቼ ሆስፒታል በመሄድ አሰቃይቻችኋለሁ። ግን መቼም ቢሆን እውነት ተደብቃ እንደማትቀር እወቁ።
ምን?
ኑሐሚን ምንድን ነው እያልሽ ያለሽው?
ውሸት ነው ልትይ ነው? የኤደን ጓደኛ ብሩክ ሁሉንም ነገር ያውቃል። መድኃኒት ጠጥቼ የታመምኩኝ ጊዜ እሱ ነው ሆስፒታል ደርሶ ያተረፈኝ። አባዬ ከፈለክ እሱን ደውለህ መጠየቅ ትችላለህ።
ኧረ እባክሽ አንቺ ልጅ የማይመስል ነገር አትናገሪ።
አትቀባጥሪ እባክሽ። ሲጀመር ብሩክ ሌላ ኮሌጅ ቀይሮ ሄዷል። እሱን ስለምታውቂ ነው እንደ ምስክርነት የጠቀሽው አይደለ? ለነገሩ ካለበት ሆኖ ሊመሰክርልሽ ይችላል። በየመንገዱ አፍላፍ ገጥማችሁ ስታወሩ አይደለ እንዴ የምትውሉት? አውደልዳይ።
ለማንኛውም እኔ በቃኝ በቃኝ በቃ። ከዚህ በላይ መሰቃየት አልፈልግም። ከዚህ የቅዠት ዓለም መውጣት እፈልጋለሁ። አባዬ እባክህን አሁኑኑ አውቶቡስ ተራ ውሰደኝ። አያቴ ጋር መሄድ እፈልጋለሁ።
እባክሽ ኑሐሚን።
ወስኛለሁ አባዬ። እምቢ ካልከኝ አሁኑኑ በእግሬም ቢሆን እሄዳለሁ።
እባክሽ ኑሐሚን፣ እባክሽ ይኸውልሽ ልንገርሽ፣ ይኸውልሽ ኑሐሚን።
ዛሬስ በቃ የመጨረሻው ነው። ተሳካ ማለት ነው።
እሺ የእሷስ ነገር አበቃለት። የእኔ ዲቃላነት ግን ይቀጥላል። ቆይማ ወላጅ አባቴ ማን ነው?
ምን?
አባት አለኝ አይደል? መቼም እንደ ሳር ከመሬት አልበቀልኩም። አባቴ ማን ነው?
ይኸውልሽ ኤዱዬ ምን መሰለሽ፣ አባትሽ
ልታስቆመኝ ከሆነ የመጣኸው እንዳታስበው። አባዬ እየነገርኩ ነው።
እንድትሄጂ አላደርግሽም። መቼም እጅሽን አልለቀውም።
እባክህ አባዬ፣ በእኔ የተነሳ አንተም እንድትሰቃይብኝ አልፈልግም።
ይልቅስ በጣም የምጎዳው ጥለሽን ስትሄጂ ነው።
እንዴ ቆይ እንዴት ነው በዚህ ሁኔታ እንድቆይ የምትጠይቀኝ?
እህትሽን ደግመሽ ይቅርታ ትጠይቂያታለሽ። ከዛን ትታረቃላችሁ።
እመነኝ አባዬ፣ እኔ ከዚህ በኋላ እዚህ ቤት ከቆየሁ በህይወት አልኖርም። አባዬ፣ እኔ ከዚህ በኋላ በትዳር ላይ ጣልቃ መግባት አልፈልግም። እስካሁን ላደረግኩትም በጣም ነው ማፍረው።
ምን አለ ተስማምታችሁ ብትኖሩልኝ። እህትማማችሁ አይደላችሁ እንዴ?
አንችልም አባዬ፣ እነሱም ይሄኛውን መንገድ አያውቁትም።
ኑሐሚን፣ እኔ ግን አላሳዝንሽም?
እንዴ ቆይ እሺ፣ ለእኔ ማን ይዘንልኝ? አባዬ እባክህን ከዚህ በላይ እንድሰቃይ አትፍረድብኝ።
እባክሽ የኔ ልጅ ተረጅኝ። ከዚህ በኋላ field የሚባል ነገር አልወጣም። ሌላ ስራ ስለምፈልግ እዚህ ቁጭ ብዬ ነገሮችን አስተካክላለሁ።
ብዙ ነገር ተበላሽቷል አባዬ፣ ከዚህ በኋላ አይሆንም።
የኔ ልጅ በፍቅር ከሆነ ሁሉ ነገር ይስተካከላል። አንቺ ብቻ እሄዳለሁ የሚለውን ነገር ተይው።
እሺ አባዬ።
እማዬ በቃ እውነቱን ንገሪኝ። ቆይ ወላጅ አባቴ ማን ነው? ሞቷል?
እመኚ ልጄ፣ እኔ ከተሰማ ውጭ ወንድ አላውቅም። አባትሽ ተሰማ ነው። እንዴት አድርጎ እንዳሳደገች ደግሞ ለዚህ አንቺ ምስክር ነሽ።
ይሄን እውነትማ አንቺ ምስክር ነሽ። ልጆቼ ለእኔ ልቤ ናቸው። ሰው ደግሞ ያለ ልቡ መኖር አይችልም።
እማዬ አየሽ አይደል? አሁንም ልጆቼ እያለ ነው።
ምን እያረክ ነው ተሰማ?
ጉዳዩ እኮ የይቅርታ ብቻ አይደለም የሞራልም ጭምር ነው።
እዚህ ላይስ እውነት አለሽ ልጄ።
እባክሽ ገነት ነገሩን አታጋጊው። እኔ እኮ እንደ አባት ተቆጥቼ ነገሩን ማስተካከል እኮ አላቃተኝም፣ ግን ሁሉንም በፍቅር አድርጌ ሰላም እናወርድ ብዬ እኮ ነው።
ምንም መለሳለስ አያስፈልግም ተሰማ። ልጄ ከዚህ በላይም ብትሆን አይፈረድባትም። እኔም ቢሆን እቺ ኑሐሚን የምትባይ አስመሳይ እዚህ ቤት እስካለች ድረስ አልኖርም። እኔ ልጄ እንሂድ፣ ይበቃናል። እሺ።
አምላኬ ሆይ ምን አይነት አጣብቂኝ ውስጥ ነው የከተትከኝ?
አባዬ በጣም እወድሃለሁ፣ ግን አልችልም። በቃ እዛ ቤት ውስጥ መቆየት አልችልም። ምክንያቱም እዛ በቆየው ቁጥር በጣም መጥፎ ሰው እየሆንኩ መጣሁ። ምናልባትም የእውነት ሰው ልጎዳ እችላለሁ። ኤደንም በእኔ ቦታ ሆነ ይቅርታህን አድርስልኝ። እኔን ግን ልትፈልገኝ እንዳትሞክር።
ምን ሆነሃል ተሴ?
ልጄ ሄዳለች፣ ናኦሚን ሄዳለች፣ ጨክና ሄዳለች።
ምን ማለት ነው እንዴ? አያቷ ጋር ይሆን?
አላውቅም። ልጄን ሄጄ መፈለግ አለብኝ። ዘር በይልኝ።
በአሁኑ የኔም የልጄም ህልም ተሳካ ማለት ነው። እርግጠኛ ነኝ ካሁን በኋላ ትመጣ።
እንዳፈጠጥሽ ትቆያለሽ ወይስ ትበያለሽ?
ምን?
እንደ ራበሽ እኮ ፊትሽ ያስታውቃል።
እንዴ? ቆይ እኔን ታውቀኛለህ?
ያ መታወቅም ችግር አለ። አሁን ታውቅሻለሁ። ኤርሚ እባላለሁ በነገራችን ላይ።
እንኳን
አመሰግናለሁ። ግን ያንቺን አልነገርሽኝም።
እባክህ ተወኝ አቦ። ምን ይላል?
የሆነ ቦታ አውቅሻለሁ ልበል?
ምን?
እንደዚህ ብሎ የሚለክፍሽ ሰው አያስቅሽም?
ለከፋ መሆኑ ነው።
ዘለፋ መሰል አይደል? እኔ እንግዲህ እንደዚህ ነኝ። ቆንጆ ሴት ሳይ ማረጉ ማውራው ነው የሚጠፋብኝ።
ቆይ እዚህ ሰፈር ነው እንዴ? ማለት እዚህ አካባቢ ነው?
ኧረ ቀስ፣ ሴት ልጅ ኮራ ጀነን ስትል ነው የሚያምርባት። ምንድን ነው እንደዚህ የሚያፍጠን?
ምንድነው እንደዚህ የምትንጣጣው? እኔ ያልኩ ነገር አለ እንዴ?
ሰፈር የት ነው ብለሽ ጥያቄ ምንድን ነው? ከሰፈር ይልቅ ስልኬን ብትይዢ አይሻልም?
ተወው። እንዲያውም ሲመስለኝ የተሳሳተ ሰው ነው እያወራሁኝ ያለሁት።
ስራ ፈልገሽ ነው መሰለኝ አይደል?
ነበር ሲመስለኝ እያወራሁት ያለሁትም ሰው ስራ ፈላጊ ነው።
ራስ ፈቅዶ ስድብ።
እኔ ክፍለ ሀገር ልጅ ነኝ። እንደዚህ ሆኜ ደግሞ ወደ አያቴ መመለስ አልፈልግም።
ሰው እየጠበኩኝ ነበር። ያን የመሰለ ቀጠሮዬን ትቼ ከአንቺ ጋር ስራ መፈለግ ሳውደለድል ምንድን ነው የሚሆነው ክፍዬ?
ይቅርታ፣ ከአውደልዳይ ጋር እያወራሁ እንደነበር አላወቅኩኝም ነበር።
ስምሽን እንኳን አልነገርሽኝም።
እንዴት አባቷ ነው የምትመስጠው?
በሰላም ነው እንደዚህ አካልተሽ የጠራሽ?
ሄደች እኮ።
ማን ሄደው?
ያቺ መሽጋር ናታ። ለአንዴና ለመጨረሻ ጊዜ ከላያችን ላይ ተነሳች።
እማዬ በእናትሽ ተይኝ። እኔ ለራሴ የሰማሁት እውነት አሁንም እየረበሸኝ ነው። እሺ
ምናልባት ይሄ ሊያረጋጋሽ ይችላል። ደብዳቤ ጽፋ ነው የሄደችው።
አያረጋጋኝም።
ምን?
ቆይ ግን እንዴት ነው አንቺ ምንም ያልመሰለሽ? ነው ወይስ አሁንም እያስመሰልኩ ነው የሚመስልሽ?
ተነጋገርን እኮ ልጄ።
ምንድን ነው የተነጋገርነው? ቆይ እንዴት ነው አንቺ ይሄ ነገር ቀላል የሆነው ለአንቺ? እድሜ ዘመኔን ሙሉ አባቴ ብዬ ስጠራው የነበረው ሰው።
ለነገሩ አንቺ አይደለሽም፣ ያቺ እርጉም ናት የተጫወተችብን።
እኔ ላይ ግን የተጫወታችሁብኝ አንቺና ያ አባት ተብዬው ናችሁ። እሺ አዎ አባት ተብዬው።
አባት ተብዬው?
አባት ተብዬ እንድጠራ ትፈልጊያለሽ እንዴ? ያቺ መዥገር ከመጣች ጊዜ ጀምሮ በግልጽ እኮ ለእሷ ሰዳላላት የነበረው እንዴ። እኔማ እኮ አሁን ሁሉ ነገር ግልጽ ብሎ የታየኝ። እኔ ስጋ ልጁ ስላልሆንኩኝ አይደለ ትናንት ለመጣችሁ ለዛች መዥገር ልጅ ሲያሽቃብጥላት የነበረው። አሁንም እሷን ፍለጋ ወጥቶ ነው አይደል?
አንቺም የጠፋሽ ጊዜ እኮ ሲፈልግሽ ነበር።
እሷን ለመፈለግ ግን ገደልም ቢሆን ይገባል።
አሁንም በዚህ ልጅ መቅናትሽን አላቆምሽም።
ከድሮም ቢሆን በእሷ ቀና ነበር። አሁን ደግሞ አባቴ እንዳልሆነ ሳቅ የበለጠ ለእሷ ያለኝ ጥላቻ ጨመረ።
እኔ እናትሽ አለሁ እኮ የኔ ልጅ።
ለእሷም አባቷ አለላት አይደል?
ኧረ ተይ አንቺ ልጅ ተይ፣ ግድ የለሽም እንደዚህ አትሁኝ። እኔ ሳላሳዝንሽም።
ምን አለች የተረገመች ኑሐሚን የተባለች ልጅ እዚህ ቤት ባትመጣ ሁሉም ነገር ሰላም ሆኖ ሚስጥር ሆኖ ይቆይ ነበር።
ወይኔ ገነት፣ ምን አይነት ድብልቅልቅ ውስጥ ነው የገባሁት?
በቃ የዘንድሮ ሴቶች ስትባሉ ቆንጆ ወንድ ካያችሁ ተከታተሉ ነው የምትውሉት ማለት ነው።
እንዴ እዚህ ምን ትሰራለህ? እየተከታተልከኝ ነው እንዴ?
እኔ የምልሽ ራሴን እኮ በደንብ ላስተዋውቅሽ ብዬ ነው። ኤርሚያስ እባላለሁ። ጎመን ጾም አለው ብሎ ማሳመን የምችል ቀውጢ ደላላ ነኝ።
ደላላ?
አዎ ደላላ። ምን ነው? Okay፣ ያው ትንሽ ስራ በዝቶብኝ ነው እኮ ጫሜን መስታወት ያላስመሰልኳት።
እውነት ግን ደላላ ነህ?
ምን ነው አላመንሽኝ?
ምንህም ግን ደላላ አይመስልም።
እንዴ ቆይ ደላላ ምንድን ነው የሚመስለው? Okay ሳወራ ትንሽ ዘጌት ነገር አልኩብሽ አይደል? አንቺ ብቻ ኮሚሽኔ እንዳያመልጠኝ እርጅኝ እንጂ ምላሴን መታ መታ አድርጌም ቢሆን አነበልብልሻለሁ። አይ ደላላ ነገር። ቆይ እስከ መቼ ነው ራሳችን ቀልደን ራሳችን የምንስቀው?
አሁን እኔ ልሂድበት።
እንዴ ወዴት ነው የምትሄጂው? አሁን ገና ልንጣላ ነው። ረፊ።
እንዴ ሰውዬ ለምን አትተወኝም?
እሺ ቢያንስ እንኳን ኮሚሽን ይስጭኝና ልሂድ።
እንዴ የምን ኮሚሽን ነው የምታወራው?
ስራው እንደሆነ እኔ ጋር አልመጣም ስላለ መሰለኝ ቢሮዬን ዘግቼ ስራ ፍለጋ ወጣሁት።
ኦ ምን አይነቱ ደረቅ ነው በእናታችሁ።
ቆይ አሁን ነገር ፍለጋ ነው እንጂ ከቅድሙ ቀልድ ይኸውን አስቆሽ ነው።
እባክህ ተወኝ። እኔ ለራሴ ሆዴ ባሰኝ ሰው ነኝ።
አይዞሽ፣ እኔ ምላጭ አላውስሽም።
በነገራችን ላይ ጠበሳ ከሆነ አልቻልክበትም። እሺ
ምንም አታስቢ። ካገባሁሽ በኋላ በደንብ አድርጌ ጠብስሻለሁ።
ምን?
ስራ መግባት እፈልጋለሁ ነበር ያልሽኝ አይደል?
እንዲያውም ትቼዋለሁ። በቃ አሁን ተወኝ።
እሺ፣ ለማንኛውም ስራውን ሳገኝ እንድጠራሽ ስልክሽን እዚህ ጋር ጻፍ ጻፍ አድርጊልኝ።
አንተ ሰውዬ አይገባህም እንዴ? እኔ እኮ ተወኝ እያልኩ ነው።
አንተ ልጄን ምንድን ነው የምታደርጋት?
እንዴ አባዬ።
ኑሐሚን የኔ ልጅ።
ከክፍለ ሀገር ነው የመጣሁት አላልሽኝም?
ዞር በል እያልኩ ነው። ከዚህ ወረው በላ።
ይቅርታ፣ ይኸውልህ እኔ መሳደብ አልችልም።
ምንድን ነው ያልከው?
ልጅህን ልርዳ ባልኩኝ መሰደብ አለብኝ?
አንተ የማትረባ ልጅ!
አባዬ፣ ኧረ አባዬ ተው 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 አባዬ እባክህን ተው።
ይኸውልህ ትልቅ ሰው ነህ ብዬ ነው እንጂ ለአንተ አንሼ አይደለም። እሺ
ከዚህ ዞር በል፣ አለበለዚያ ፖሊስ እጠራልሃለሁ።
ማሚ እደውልልሻለሁ።
ኑሐሚን፣ ይሄን ወረበላ ልጅ ታውቂዋለሽ እንዴ?
ኧረ አላውቀውም። እዚህ መንገድ ላይ ነው ያገኘሁት። ቆይ አባዬ አንተ ግን እንዴት መጣ?
ምን ማለት ነው? እና ጥለሽኝ ስትሄጂ ዝም ብዬ ቁጭ ማለት አለብኝ እንዴ?
አባዬ እባክህን ደግመህ እዛ ቤት እንድገባ እንዳታደርገኝ።
ልጄ ተነጋግረን ጨረስን አይደል እንዴ?
ወደ አያቴም አልመለስም። ባይሆን እዚህ የሆነ ነገር እየሰራሁኝ መኖር እችላለሁ።
እኔ አባትሽ እያለሁ ስለምን ስራ ነው የምታወሪኝ?
አባዬ የፈለገ ቢሆን ድጋሚ ወደዛ ቤት አልገባም።
እኔ እኮ አሁን አለሁ አልኩሽ እኮ።
አባዬ እባክህን፣ እነሱ እኮ ይገሉኛል።
እባክሽ እንደዚህ አይነት የማይረባ ወሬ አታውሪ።
አባዬ አንተ ስለማታውቃቸው ነው። ሰው በላ አውሬዎች ናቸው።
ምንድን ነው የሆንሽብኝ የኔ ልጅ?
እኔማ ጤነኛ ነኝ፣ እነሱ ናቸው እንጂ የታመሙት።
በቃ አሁን ወደ ቤት እንሂድ። እዚህ አደባባይ ላይ ቆሜ ስለምንሽ ትንሽ እንኳን አታዝኝልኝም?
እባክህን አባዬ ልለምንህ፣ እሺ በለኝ። እኔ ድጋሚ እዛ ቤት መግባት አልፈልግም።
እንዴ እኔ አባትሽማ እያለሁ ክንዴን ሳልንተራስማ ስደት የሚባል ነገር የለም። ነይ አሁን አብረን እንሂድ።
እማዬ፣ አሁንም ቢሆን የምነግርሽ ግን ያቺን ልጅ እዚህ ቤት ይዟት ከመጣ እኔ ከዚህ ቤት እወጣለሁ።
ሲጀመር ልፋ ብሎት ነው እንጂ ከየትም አያገኛትም። እስከ መጨረሻው ነው የጠፋችው። አይዞሽ የኔ ልጅ፣ መቼም ቢሆን አትመጣም።
ልጄን አገኘኋት። በእውነት ይቺ ሀገሩን የማታውቅ ልጅ የት ብዬ ነበር የምፈልጋት? ፈጣሪ ረድቶኝ ባላገኛት ኖሮ።
እንኳን ደስ አለ።
አዎ እንኳን ደስ አለ። አንተና ልጅ ቤቱን እንደልባችሁ ሁኑበት። እኛማ በቤታችን ባዳ ነን።
ገነት፣ ጭራሽ በልጄ መገኘት ደስ ማለት ሲገባሽ እንዴ እንደዚህ ትናገሪያለሽ?
እናቴን አትናገራት። አሁን ዲቃላን ይዘህ ትወጣለህ ወይስ እኛ እንውጣ?
ኤደን፣
ምን ነው የኔ ልጅ ዲቃላ ስትባል አንድ ነገር አልተሰማህም ነበር? ያንተ ልጅ ስትባል ነው እንደዚህ የሚያደርግህ? ግን ምን አይነት ሰው ነህ?
ነግሬህ ነበር እኮ አባዬ፣ ይሄ ነገር በፍጹም አይሆንም።
እንዲያውም ከዚህ ቤት ማን ወንድ የሆነ እንደሚያወጣት እናያለን። ነይ ነይ።
አባዬ፣ እጄን ልቀቀኝ።
እማዬ በእናትሽ ነይ ውልቅ ብለን እንሂድለት።
አይ እሱን ለማስፈራራት ብዬ ነው እንጂ ምን መሄጃ አለን ብለሽ ነው?
አባዬ ምን እያደረግክ ነው? እባክህ ከዚህ እንድሄድ አድርገኝ።
እውነት አለኝ ብለሽ አልነበረ? እውነቱ ካልወጣ ከዚህ ንቅንቅ እንዳትይ፣ ፍንክች እንዳትይ።
አባዬ እባክህ አባዬ። ይሄ አባዬ ስልክ አይደል እንዴ? Hello
ኑሐሚን
ነኝ። ቆይ ይሄ የአባዬ ስልክ አይደል እንዴ? ተሳስቼ ነው?
ኧረ እኔ የማወራበት ስልክ ነው የአባቴ ስልክ። በነገራችን ላይ በትርፍ ጊዜ ሌባ ነኝ።
አንተ የአባዬን ስልክ ሰርቀኸው ነው?
እራት ከጋበዝሽኝ ብቻ መውሰድ ትችያለሽ። ታዲያ መች እናድርገው? እኔ ሁሌም መቼም ይመቸኛል።